ከአዲስ ቀን ወደ ስፖርት መረጃዎቻችን አልፈናል። የተከበራችሁ ተመልካቾቻችን፣ በቀዳሚነት ደግሞ የአትሌቲክስ ውጤቶች እናነሳለን። በትናንትናው ዕለት በአሜሪካ ማሳቹሴትስና በደቡብ አፍሪካ ጆሃንስበርግ በተደረጉ የሩጫ ውድድሮች ኢትዮጵያውያን አትሌቶች በቀዳሚነት አጠናቋል። መልክናት ውዱ በአሜሪካ ማሳቹሴትስ በተከናወነው የ7 ማይል የሩጫ ውድድር በቀዳሚነት ውድድሩን አጠናቃለች። መልክናት ውዱ 36 ደቂቃ ከ03 ሴኮንድ ነው ውድድሩን ለማሸነፍ የወሰደባት ሰዓት። ከዛ ውጪ በደቡብ አፍሪካ ጆሃንስበርግ በተከናወነው የ10 ኪሎ ሜትር የሩጫ ውድድር ደግሞ ሰላም ገብሩ ውድድሩን በአሸናፊነት አጠናቃለች። በ10 ኪሎ ሜትሩ 33 ከ27 የገባችበት ሰዓት ነው። በዚህም ኢትዮጵያውያን በትናንትናው ዕለት በተደረጉ ውድድሮች በነኚህ በአሜሪካና በደቡብ አፍሪካ ጆሃንስበርግ በቀዳሚነት ያጠናቀቁ የጎዳና ላይ የሩጫ ውድድር ሆኖ ፍጻሜውን አግኝተዋል። በርካታ ውድድሮች በተለያዩ አህጉራት ተከናውነዋል። በዋናነት ግን ኢትዮጵያውያን የተሳተፉበት እነኚህ ውድድሮች በአሸናፊነት ያጠናቀቁበት ነው። ወደ ሌላኛው የሀገር ውስጥ መረጃችን ደግሞ ስናልፍ፣ ለመጀመሪያ ጊዜ በኢትዮጵያ ሴቶች ፕሪሚየር ሊግ ክለቦች መካከል የሚደረገው የጀግኒት ዋንጫ ውድድር ዛሬ ይጀምራል። በስድስት ክለቦች መካከል እንደሚከናወንም አዘጋጆቹ አሳውቋል። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ፣ ከዛም አልፎ ደግሞ የጀግኒት ፕሮሞሽንና ኢቨንት እንዲሁም የአዲስ አበባ ከተማ እግር ኳስ ፌዴሬሽን ጋር በመተባበር ያዘጋጁት ውድድር ነው። የጀግኒት ዋንጫ ውድድር ዛሬ በአበበ ቢቂላ ስታዲየምም በእነኚህ ክለቦች መካከል ይደረጋል ተብሏል። ስድስት ቡድኖች ሲሳተፉ ከዛሬ ጀምሮ በቀጣይ 10 ቀናት ውድድሩም ይከወንበታል ተብሏል። በምድብ አንድ ኢትዮጵያ ንግድ ባንክና መቻል እንዲሁም ቦሌ ክፍለ ከተማ መደልደላቸውም ተገልጿል። በምድብ ሁለት ደግሞ ኢትዮ ኤሌክትሪክ፣ ልደታ ክፍለ ከተማና አዲስ አበባ ከተማ ክለቦች በውድድሩ ላይ የሚካፈሉ በሁለት ምድቦች የተከፈሉ ክለቦች ናቸው። ዛሬ ቀን 5 ሰዓት ሲል ኢትዮጵያ ንግድ ባንክ ከመቻል የሚያከናውኑ ጨዋታ ይጠበቃል። ሁለቱ የፕሪሚየር ሊግ ክለቦች ጠንካራ ፉክክር ያደርጋሉ። በዚህ በቅድመ ዝግጅት ውድድር ራሳቸውን ይፈትሻሉ ተብሎ ነው የሚጠበቀው። ኢትዮጵያ ንግድ ባንክ በካፍ ሻምፒዮንስ ሊግ ኢትዮጵያ ወክሎ የሚሳተፍ ቡድን ነው። ቅድመ ዝግጅቱን በሐዋሳ ማሳለፉ ይታወቃል። አሁን ደግሞ በጀግኒት ዋንጫ ጨዋታ ወደ አዲስ አበባ በመመለስ በነኚህ መርሃ ግብሮች ላይ ራሱን በደንብ ይፈትሻል። ለአፍሪካ መድረክ ራሱን ያዘጋጃል ተብሎ ነው የሚጠበቀው። በፕሪሚየር ሊጉ የሚታየውን ፉክክር ምናልባትም ክለቦቹ ዛሬም ይደግማሉ፣ ተጫዋቾቻቸውን ይፈትሻሉ ተብሎ ነው የሚጠበቀው። ቀን 7 ሰዓት ደግሞ ልደታ ክፍለ ከተማ ከኢትዮ ኤሌክትሪክ በምድብ ሁለት የሚደረግ ሌላኛው ጨዋታ ነው። በዚህም ለመጀመሪያ ጊዜ በኢትዮጵያ ሴቶች ፕሪሚየር ሊግ ክለቦች መካከል የሚደረገው የጀግኒት ዋንጫ ዛሬ ይጀምርና በቀጣይ 10 ቀናት ውስጥ የሚከናወን ይሆናል። ወደ ቻን አፍሪካ ዋንጫ እናልፋለን። ኬንያና ሞሮኮ ሩብ ፍጻሜ መቀላቀል ችለዋል። አስቀድሞ ታንዛኒያና ማዳጋስካር ከምድባቸው ማለፋቸው ይታወቃል። ትናንትና በምድብ አንድ በተደረጉ ጨዋታዎች ግን አዘጋጇ ሀገር ኬንያ ዛምቢያን 1-0 በሆነ ውጤት በማሸነፍ ወደ ሩብ ፍጻሜ ያቀናችበትን ውጤት አግኝታለች። በታሪክ ለመጀመሪያ ጊዜ በዚህ በቻን አፍሪካ ዋንጫ እየተሳተፈች እንደሆነ ይታወቃል ኬንያ በአዘጋጅነት። ነገር ግን እንደ መጀመሪያ ውድድር አይመስልም። የቤኒ ማካርቲ ቡድን እጅግ አስደናቂ ውጤትን እያስመዘገበ ይገኛል። እስካሁን ካደረጋቸው የምድብ ጨዋታዎች አንድም አልተሸነፈም። በአንዱ ብቻ የአቻ ውጤት፣ ከዛ ውጭ ሶስቱ መርሃ ግብሮችን በማሸነፍ በ10 ነጥብ በምድቡ የበላይነት ይዞ ያጠናቀቀ ቡድን ነው። የኬንያ ብሔራዊ ቡድን ወደ ሩብ ፍጻሜ አቅንተዋል። በቀጣይ ደግሞ በሩብ ፍጻሜው ከሌላኛው የዚህ ውድድር አዘጋጅ ታንዛኒያ ጋር የምትገናኝም ይሆናል። ኬንያ በዳሬ ሰላም የሚከናወነው የሩብ ፍጻሜ ጨዋታ በሁለቱ አዘጋጆች መካከል እንደመደረጉ በትልቅ ደረጃ የሚጠበቅ ይሆናል። ትናንትና ከዛምቢያ ጋር ባደረገችው ጨዋታ ኬንያ 1-0 በሆነ ውጤት አሸንፋለች። በጨዋታውም 75ኛው ደቂቃ ላይ ኦጋም ብቸኛ የማሸነፊያ ግብን ለኬንያ ብሔራዊ ቡድን አስገኝቷል። ውጤቱን ተከትሎም በምድብ መሪነት ወደ ቀጣይ ዙር ያለፈች ሆኗለች። ከዛ ውጪ ዲሞክራቲክ ኮንጎ ከሞሮኮ ያደረጉት ጨዋታ በሞሮኮ 2-1 3-1 አሸናፊነት ፍጻሜውን ያገኘ ጨዋታ ነው። ሞሮኮ እንደሚታወቀው የ2018 እና 2020ውን የቻን አፍሪካ ዋንጫ ሁለት ጊዜ ማሳካት የቻለች ሀገር ናት። ተጋጣሚዋ ዲሞክራቲክ ሪፐብሊክ ኮንጎን በተመሳሳይ ሁለት ጊዜ የመድረኩ አሸናፊ እንደመሆናቸው ትልቅ ፈተና ታስተናግዳለች ተብሎ ነበረ ሞሮኮ በጨዋታው። ሆኖም ግን ዲሞክራቲክ ሪፐብሊክ ኮንጎ በዚህኛው ውድድር እጅግ ተዳክማ ታይታለች። ከውድድሩ የተሰናበተች ሀገር ሆናለች። ትናንትና ላምሉይ 8ና 80ኛው ደቂቃ ላይ ሁለት ተከታታይ ግቦችን በማስቆጠር ሞሮኮን 3-1 አሸናፊ አስደርጓል። ከዛ ውጪ ሄቭሪያማት 70ኛው ደቂቃ ላይ በፍጹም ቅጣት ምት ሌላኛ ግብን ያከለ ተጫዋች ነው። ዲሞክራቲክ ኮንጎ በኪታምባላ አማካኝነት ወደ ጨዋታ ለመመለስ ጥረት ቢያደርግም ስኬታማ ሳይሆን ቀርቷል። ብሔራዊ ቡድኑ በቀጣይ ማዳጋስካር ከሞሮኮ እንዲሁም ደግሞ ታንዛኒያ ከኬንያ የሚያከናውኑት የሩብ ፍጻሜ ጨዋታ በነገው ዕለት እጅጉኑ የሚጠበቅ ጨዋታ ነው። በተለይ ሁለቱ አዘጋጅ ሀገራት ኬንያና ታንዛኒያ የሚያደርጉት ጨዋታ እጅጉኑ ይጠበቃል። በምስራቅ አፍሪካ የኬንያ ብሔራዊ ቡድን እጅግ ትልቅ ውጤትን እያስመዘገበ ይገኛል። አሁን ላይ የኬንያ እግር ኳስ ትልቅ መነቃቃት ላይ መሆኑን ማሳያ ይመስላል። በተለይ ቤኒ ማካርቲ ከማንቸስተር ዩናይትድ የአሰልጣኞች staff አባላት ውስጥ እንግዲህ ትልቅ ግልጋሎቱን ከሰጠ በኋላ ነበር ከኤሪክ ቴንሃግ ጋር አሁን ወደ ኬንያ በመመለስ ደቡብ አፍሪካዊ የቀድሞ ተጫዋች በአሰልጣኝነት ጥሩ ውጤትን በቻን አፍሪካ ዋንጫ እያስመዘገበ የሚገኘው። ወደ ሌላኛው መረጃችን ስናልፍ ደግሞ የእንግሊዝ ፕሪሚየር ሊግን እናስከትላለን። የእንግሊዝ ፕሪሚየር ሊግ የዓመቱ የ2025/26 የውድድር ዓመት ከትናንትና በስቲያ አርብ ዕለት ነበር መጀመር የቻለው። ትናንትና ደግሞ የሳምንቱ የመጀመሪያ የመክፈቻ ጨዋታ ማንቸስተር ዩናይትድ ከአርሰናል ጋር አድርጎ 1-0 በሆነ ውጤት ተሸንፏል። በሳምንቱ ተጠባቂ የነበረው መርሃ ግብር በአርሰናል 1-0 አሸናፊነት ቢጠናቀቅም ማንቸስተር ዩናይትድ የአምናውን እንቅስቃሴ በተሻለ ሁኔታ ያስተካከለበት እንቅስቃሴ ነበር ማለት ይቻላል። ሙሉ 90 ደቂቃ የማንቸስተር ዩናይትድ የበላይነት፣ በርካታ ሙከራዎችን በማድረግ ረገድም ዩናይትድ ስኬታማ የሆነበት፣ ነገር ግን 13ኛው ደቂቃ ላይ ከማዕዘን ምት የተሻገረውን ኳስ ካላፊዮሪ ጣሊያናዊው የተከላካይ ስፍራ ተጫዋች ያስቆጠራት ኳስ አርሰናል ጨዋታውን 1-0 እንዲያሸንፍ አስችሎታል። ከዚህ ሙከራ ውጭ ግን አርሰናል አደጋ የፈጠረበት አጋጣሚዎች እጅግ አነስተኛ ነበሩ ማለት ይቻላል። በመሀል ስፍራ በማጥቃት እንቅስቃሴ ላይ የነበሩ የአርሰናል ተጫዋቾች እጅጉን ተዳክሞ ታይቷል። አዲሱ ፈራሚ ዙቢሜንዲና ዮኬሬሽን ጨምሮ ይህን ያህል በተጠበቀው ልክ ያልተንቀሳቀሱ ተጫዋቾች ነበሩ። ነባሮቹ ማርቲኔሊ፣ በተመሳሳይ ቡካዮ ሳካ በተፈለገው ልክ እንቅስቃሴን አላደረጉም። ማርቲኔሊ በጥቅሉ ወደ 10 ኳሶችን ነበር መንካት የቻለው። ሶስት ኳሶችን ብቻ ነበር ለቡድን አጋሮችም ማቀበል የቻለው ተቀይሮ እስከወጣበት በሁለተኛው አጋማሽ እስከተቀየረበት ድረስ። ከዛ ባሻገር ቡካዮ ሳካም በተሳካ ሁኔታ እንቅስቃሴ ማድረግ አልቻለም። በአንጻሩ ግን ማንቸስተር ዩናይትድ ሙሉ ቡድን ነበር ማለት ይቻላል። እንደሚታወቀው አምና በጣም በደካማ ሁኔታ ለቡድኖች ደካማ ሆኖ ፈታኝ ጠንካራ ሆኖ ሳይቀርብ ቆይቶ እንግዲህ 15ኛ ደረጃ ነበር ይዞ ያጠናቀቀው። ዘንድሮ ግን አጀማመሩ እጅግ አስደሳች ነበረ። ከ200 ሚሊዮን ፓውንድ በላይ በማውጣት የፊት መስመር ተጫዋቾችን ማስፈረሙ ይታወቃል። በተለይ ሁለቱ ጥምረታቸው ደግሞ እጅግ አስደናቂ ነበረ። ማቲያስ ኩኛና ብሪያን ምቤሞ ትናንትና ለአርሰናል እጅጉን ፈታኝ ሆኖ የቀረቡ ተጫዋቾች ናቸው። ብሪያን ምቤሞ እጅግ ለግብ የቀረቡ ሙከራዎችን አድርጓል። ማቲያስ ኩኛም በተመሳሳይ እድሎችን አግኝቷል። ፈታኝ የነበሩ ጥምረታቸውም እጅግ አስደሳች የነበረ ነው ማለት ይቻላል። ከዛ ውጭ ሼሽኮም ተቀይሮ ከ70 ደቂቃ በኋላ እንቅስቃሴ አድርጓል። ነገር ግን የ fitness ደረጃው ገና እንደሆነ ይታወቃል። ተጫዋቹ ይህን ያህል ኳሶችንም የማግኘት እድሉ ጠባብ ነበር ማለት ይቻላል ትናንትና። ሆኖም ግን ማንቸስተር ዩናይትድ የመሀል ስፍራ እንዲሁም በግብ ጠባቂ ስፍራ ላይ ማሻሻል ያለባቸው ነገሮች የተመለከትንበት ጨዋታ ነው ማለት ይቻላል። የነ ብሩኖ ፈርናንዴሽ፣ ካሲሚሮ፣ ኡጋርቴም ተቀይሮ ወጥቶ እንደውም ከግልጋሎቱ ይልቅ ጥፋቱ የበዛበት ጨዋታ ነበር ኡጋርቴ ማከናወን የቻለውና በዚህ ስፍራ ላይ ዩናይትድ አሁንም ሁነኛ የመሀል ስፍራ የተከላካይ አማካኝ እንደሚያስፈልገው ማሳያ ይመስላል። አርሰናል ፈታኝ ሆኖ ቢቀርብ ምናልባት ተጨማሪ ግቦችን የማስቆጠር እድል ይኖረው ነበር። ነገር ግን የሩበን አሞሪም ቡድን እነኚህ ችግሮችም ያሉት ትልቅ ጨዋታ፣ ትልቅ እንቅስቃሴ ዩናይትድ በዓመቱ መጨረሻ ጥሩ ደረጃን ይዞ የሚያጠናቀቅ ለሌሎች ክለቦችን ፈታኝ ሆኖ የሚቀርብ ቡድን መሆኑን የተመለከትንበት ይመስላል። አሰልጣኙም ከጨዋታው በኋላ ለየትኛውም የሊጉ ክለቦች ማሸነፍ የምንችል ቡድን መሆናችንን አሳይተናል። በእንቅስቃሴያችን ደግሞ ደጋፊዎቻችን ደስተኞች እንደሚሆኑ እርግጠኛ ነኝ። እኔ ደስተኛ ነኝ። ነገር ግን በኦልድ ትራፎርድ አሁንም ሽንፈት አስተናግደናል። ይህንን ማስተካከል አለብን የሚል አስተያየት ነው ሩበን አሞሪም መስጠት የቻለው። ከዛ ባሻገር የሚነሳው ሌላኛው ጉዳይ እንግዲህ በማንቸስተር ዩናይትድ በኩል አልታይ ባይንድር ኳሱ ሲቆጠር ገጭቶ ኳሱን ማራቅ የሚችልበት አጋጣሚ ነበር። ነገር ግን ጥፋት ተሰርቶብኛል በሚል ቅሬታውን ሲያነሳ ነበር። እንደዛም ሆኖ የኦናና ጉዳይ እልባት አላገኘም። አሁንም ጉዳት ላይ እንደሚገኝ ይታወቃል። ነገር ግን አዲስ ግብ ጠባቂም በዩናይትድ በኩል ይፈለጋል ተብሎ ነው የሚጠበቀው። በጥቅሉ ዩናይትድ ከ60% በላይ ከ11 ዓመታት በኋላ፣ ከ2011 ዓመት የውድድር ዓመት በኋላ ደግሞ አርሰናል ላይ ከ20 በላይ ሙከራዎችን አድርጎ ድንቅ እንቅስቃሴን ያደረገበት ጨዋታ ነበር። ሆኖም ትልቁ 3 ነጥብ ወደ አርሰናል አቅንቷል። በቀጣይ አርሰናል በዚህ የውድድር ዓመት ጠንካራ ተፎካካሪ ሆኖ የሊጉ ዋንጫ ለማሳካት በክረምቱ ትልቅ መነቃቃት ፈጥሮ ተጫዋቾችን ማስፈረሙን ተከትሎ ከሌሎች ክለቦች ጋር ለመፎካከር ግን ትልቅ የቤት ስራ እንደሚጠብቀው ማሳያም ይመስላል የትናንትናው ጨዋታ። ሌሎች ጨዋታዎች እናነሳለን። ቼልሲ ከክሪስታል ፓላስ ያደረጉትን ጨዋታ ማንሳት እንችላለን። በዚህ ጨዋታ ላይ ደግሞ ቼልሲ በሜዳው ስታንፎርድ ብሪጅ 0-0 በሆነ ውጤት ነው መርሃ ግብሩን ማጠናቀቅ የቻለው። እንግዲህ ሌሎች መርሃ ግብሮችም የምንመለከት ይሆናል። እንቀጥላለን። ክቡራን ተመልካቾቻችን፣ ቀሪ የስፖርት ጉዳዮቻችን ደግሞ እናነሳለን። የእንግሊዝ ፕሪሚየር ሊግ የትናንትና ውጤቶችን ስናነሳ ነበር። ቼልሲ ከክሪስታል ፓላስ 0-0 በሆነ ውጤት ጨዋታውን ያጠናቀቀ ጨዋታ ነው። ከ35 ቀናት በኋላ ነበር ትናንትና ከክለቦች የዓለም ዋንጫ ድል በኋላ ቼልሲ ጨዋታውን አድርጎ 0-0 በሆነ ውጤት ያጠናቀቀው። ሌላኛው ጨዋታ በኖቲንግሃም እና ብሬንትፎርድ መካከል ተደርጎ ብሬንትፎርድ በጨዋታው 3-1 በሆነ ውጤት ሽንፈትን አስተናግዷል። ዛሬ ደግሞ ሊድስ ዩናይትድ ከኤቨርተን የሚያከናውኑ ጨዋታዎች የሚጠበቁ ይሆናል። ከዛ ውጪ በስፔን ላሊጋም ትናንትና መርሃ ግብር ቀጥሎ ተከናውኖ ነበር። በዚህ ጨዋታ ላይ ደግሞ አትሌቲኮ ማድሪድ በኤስፓኞል ሽንፈትን ያስተናገደበት ጨዋታም ነበር። ጁሊያን አልቫሬስ ባስቆጠራት ድንቅ ኳስ አትሌቲኮ ማድሪድ 1-0 በሆነ ውጤት ጨዋታውን ሲመራ ቆይቶ በመጨረሻም ሁለት ግቦችን አስተናግዶ የዲያጎ ሲሞኒ ቡድን 2-1 በሆነ ውጤት የመጀመሪያ የላሊጋ መክፈቻ ጨዋታውን ሽንፈት አስተናግዷል። በዝርዝር ወደምንመለከተው ጉዳያችን ደግሞ እናልፋለን። የኢትዮጵያ አሰልጣኞች ተጫዋቾችን እንደ ሸንኮራ አገዳ ተጠቅሞባቸው የሚጥሉት ናቸው ሲሉ የቀድሞ የሙገር ሲሚንቶ፣ አዳማ ከተማና ጅማ አባጅፋር ተጫዋቾች አብዱልከሪም አባፎጊ ወይም ጄምባ ተናግሯል። አብዛኞቹ አሰልጣኞች አጥቂ የለንም ማለታቸው አስገራሚ ነው የሚለው ተጫዋቹ ስራቸው በሁሉም የሜዳ ክፍል ተጫዋቾችን ማፍራት መሆኑን የዘነጉም ይመስላሉ በሚል ከኢቲቪ ጋር ቆይታ አድርጓል። እንደሚከተለው ከራስ አንደበት እንከታተላለን።
አብዱልከሪም አባፎጊ ወይ በቅጽል ስሜ ጄምባ ጄምባ፣ የተጫወትበት ክለብ ሙገር ሲሚንቶ፣ አዳማ ከነማ፣ ጅማ አባ ጅፋር፣ ጅማ አባ ቡና። አሰላ ላይ በተካሄደው የክልል ሻምፒዮን ላይ ተመርጬ ሙገር B የገባሁት 1998 99 ዓመተ ምህረት ወደ ሙገር ዋናው team አደግኩኝ። በአንድ አመት ነው እድገቴ። ሙገር ማለት በቃ እኔ እንጃ እንደ family የሆነ ክለብ ነው ማለት ለኢትዮጵያ እግር ኳስ ትልቅ ነገር ያበረከተ ቡድን ነው። ዛሬ ላይ ያው ሙገር ሲፈርስ ያው በጣም ያሳዝናል። ማለት ስለ ሙገር ብዙ አይወራም፣ መወራት ያለበት ነገር ነው። ኢትዮጵያ ውስጥ ሙገርን ያልረገጠ እግር ኳስ ተጫዋች ጥቀስልኝ ብትል እኔ እንጃ። እና ሙገር ሲሚንቶ 99 ዓመተ ምህረት ገባሁኝ በአብርሃም ተክለሃይማኖት አሰልጣኝነት ዘመን። 3 አመት ስንፈርም ያው በደሞዝ ነው። ደሞዛችንም 1400 ብር ነው። የዛኔ 1400 ብር ነገሩ value አለው። እግር ኳስን ወደህ እንድትጫወተው የሚያደርግ ቤት ነው። ጫና የለብህም። በቃ እንዳልኩ ለኢትዮጵያ እግር ኳስ መሰረት የሆነ ቡድን ነው። ዛሬ ላይ አሁንም ደግሜ እነግርሃለሁ። በቃ ሙገር ሲሚንቶ የወረደበትንም ምክንያት አውቃለሁኝ። አባ በኢትዮጵያ እግር ኳስ እስከ ዛሬ መቀረፍ ባልቀረው ነገር ነው ሙገር ሲሚንቶ የወረደው። በህይወቴ ማለት ከእግር ኳስ ሜዳ አዝኜ የወጣሁበት ቀን በሙገር ሲሚንቶ የተሸነፍንበት ቀን በቃ አቀርቅሬ ነው የወጣሁት። አዳማንም ህዝብ በቃ አሳዝነን ነው የወጣነው። ጅማ ስመጣ 2006 ምናምን ከ8 ከ9 ዓመት በኋላ ከዛኔ ስብስባችን አሪፍ ነበረ እና ክፍሌ ቦልተና ነበረ አሰልጣኙ። እነ ይርጋለም ማሞ ቡቱሌ እንደነገርኩ፣ እነ ሰለሞን ድንቡሼ ትላልቅ ቦታ የተጫወቱ ናቸው። እነ ንጋቱ አሁን መድን አለ። በቃ ምርጥ team ነበረ team ኣችን። ቀጣይ next year ደግሞ team ኣችን ገባ። ደስ አለኝ በጣም፣ ማለት ውስጤ ተደሰተ።
ኦ በጣም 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 ነው የተደሰትኩት። ማለት እንዲህ ነው አለ ቃላቶች ያጥሩኛል ለመናገር።
ኢትዮጵያ ውስጥ ዳዊት እስጢፋኖስ ደስ ይለኛል። በቃ defense የግድ በአንተ አናት ላይ ዝም ብሎ ኳሱን ከመታ እኮ የእግር ኳስ አይደለም። ሄደህ መቀበል አለብህ።
እንዳልኩ ዳዊት እስጢፋኖስ አሁን ይቀበላል ከዚህም ከዚህም፣ በቃ ያ ነው እግር ኳስ ለእኔ። አሁንም እኔ ማየውን ያናደኛል እግር ኳስ። አሁን እኔ ትንሽ ጉልበቴን አሞኝ ነው እግር ኳስን እንትን ያደረኩት፣ retire ያደረግነዋል። ግን ቁጭ ብዬ ሳይ ያናደኛል። በቃ ኳስ እግር ኳሳችን እንግር ኳሳችን እንኳን ወርዶ ወርዶ የት እየደረሰ ነው? የኢትዮጵያ እግር ኳስ እንደምታውቀው አሰልጣኞቹ ያው እንደ አገዳ ነው የሚጠቀሙ። አገዳ ማለት ያው ትበላውና እንደምጥለው ነው። አሰልጣኞቹ እኮ አጥቂ የለኝም ይላሉ። አጥቂ እንደ አጥቂ አንተ አሰልጣኝ እኮ ነህ። አጥቂ የለኝም እንዴት ትላለህ? አጥቂ እያሰለጠንክ እኮ ነው። አንድ አስተማሪ ሆነ ተማሪ የለኝም ማለት እኮ ነው። ምን ማለት ነው? አጥቂ የለኝም፣ midfield የለኝም፣ መስራት ነው። ምንም መድፈር እኮ ነው። ያው ባርሴሎና በ16 ዓመት በ15 ዓመት ልጆች እኮ ነው ተአምር እየሰሩ ያሉት። መድፈር ነው እንጂ ማጫወት ነው። ምን ምን ይመጣል? ያው እነሱንም ይዘን ይዘን አራት እየገባ ነው፣ አምስት እየገባ ነው። እነዚህንም ይዘን አምስት ይግባ። ብሔራዊ ቡድናችን ያሳፍራል። እኔ እውነት ምን ብዬ ነው ምን ከደቡብ ሱዳን ጋር ምና ደቡብ ሱዳን ትናንትና ነው እኮ እንደ ሀገር እንትን ያለችው። መሰራት አለበት። ወርደን እንስራ።
ማርክ ማርኩዌዝን በመጨረሻ እንመለከታለን። በሞቶጂፒ የሞተር ብስክሌት ውድድር በትናንትናው ዕለት የአውስትራሊያ ግራንድ ፕሪን ለመጀመሪያ ጊዜ አሸንፏል። ከዛ ውጭ ደግሞ ለስድስት ጊዜ የዚህ የሞተር ሳይክል ሻምፒዮን መሆኑ ይታወቃል በግራንድ ፕሪ። ያንን ተከትሎም ትናንትና ድል አድርጓል። በአውስትራሊያን ሀገር በተከናወነው የግራንድ ፕሪ ውድድር 142 ነጥቦችን ሰብስቦም እየመራ ይገኛል። ዳግም ሻምፒዮን ለመሆን የተቃረበ ይመስላል። 9 ዙሮች ብቻ ይቀራሉ በውድድሩ። ስለዚህ በከፍተኛ ሁኔታ እየመራ ይገኛል። ስፔናዊው የ32 ዓመቱ የቀድሞ የስድስት ጊዜ የክብሩ ባለቤት የሆነው ማርክ ማርኩዌዝ እጅግ ከፍተኛ ደስታ ተሰምቶኛል የሚል አስተያየቱንም ሰጥቷል። ከፍተኛ ፉክክር ካደረገ በኋላ ነበረ ማርኮ ቤዜቺ ጋር ትናንትና ድል ማድረግ የቻለው። ከአዲስ ቀን ስፖርት መረጃዎቻችን አበቁ። መልካም ጊዜ ይሆንላችሁ።